ዛሬም ተንቀልቅዬ ከቤት ወጥቻለሁ። ብቻ አንድ ፍቅረኛ እንዳላይ እርር ነው የምለው። ፍቅረኛሞች ባይ ጌታን።
ወይኔ አባት፣ ቆይ ጫማ ተፈታሽ። አንዴ እንካ ቦርሳዬን ያዝልኝ።
ቦርሳዬን ያዝልኝ።
ጉድ እዋ የሚለው ልጅ፣ ይሄ ልጅ ባርኔጣ ሴት ሲያሽኮረምም ያስኩት። ጌታ ሆይ ምን ሆነህ ነው አንተ? እዋ አብያት አብያት ዳማይ ባርኔጣ ባርኔጣን ባርኔጣን ኧረ ባርኔጣ።
የዘንድሮ surprise።
ችግር የለም፣ እኔ እረጋጋለሁ እና እረጋጋለሁ። እየመጣች ስለሆነ መብራቱን አጥፉት፣ ዝም በሉ። በቃ surprise ነው። በቃ ምንም አታውቅም ሚስቴ። ለዛ ነው surprise ላደርጋት ነው።
መጣች።
Decor እንደዚህ ነው ያሰራው። ወይኔ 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 አባት።
የኔ ውድ፣ አንቺ ምንም በማታውቂበት ሁኔታ surprise አረግሽ፣ ሚስቴ እንዳረግሽ ጠይቅሽ ደስ እያለኝ የኔ ውድ ታገቢኛለሽ?
እሺ እሺ፣ አገባሃለሁ። እሺ እቺ ለማስጠራት ብያው ነበር እንዴ?
ክፋት ክፋት አልገባ አለ።
አንቺ ለክተሽ አንድ ብር እንዲገዛ ብር እንዲገዛ ነው።
አልገባ አለ። ለክታ የገዛችው ቀለበት እምቢ አለ፣ ተመልሶ እምቢ አለ። በቃ real፣ ይሄም እውነተኛ ታሪክ ላይ የተመሰረተ ቪዲዮ ነው። ምክንያቱም እንደዚህ ነው የሚሰክሱ። በቃ አብዛኞቹ surprise ያደርጋሉ ምናምን እንደዚህ mood።
እኔ የምለው guys፣ እዚህ ሀገር ግን ፍቅር relationship ምናምን አልተካበደም ብላችሁ ታስባላችሁ? ወንዱ እንዳለ ስለ ሴት፣ ሴቱ እንዳለ ስለ ወንድ ወሬው ሁሉ ሆነ ብላችሁ አታስቡም? ኢንስታግራም አልደበራችሁም? በዛ ምክንያት እኔ ኢንስታግራም not በቃ ሲመጣ ደስ ብሎ ነበር። አሁን እየዬ not ሆኖ ይቅር በመቤቴ በቃ እየዬ እኮ ነው እኮ ወንዱም። ኧረ ወንድ ላይ ደግሞ አያምርም። እግዚአብሔር በቃ ካስቀየመች እምቢ ካለች እምቢ አለች ነው በቃ ጣ ማለት ነው። ምን life ን አትጀምርም እንዴ? ምድረው እየዬ የምትልብን brother ምን ሆነሽ ነው አንቺ? ምንም ከወንድ ውጭ ህይወት የለሽም እንዴ? ወንድ impress ከማድረግ ውጭ ምን ሆናችሁ? እኔ በጣም የሰለቸኝ ቁም ነገር ነው የምላችሁ። አንተ እኮ ስትመጣ ስትመጣ ነው አባክያ ስለ 2% ኡ relationship እየሰመረበት ባልሆነበት ሀገር ላይ ይሄን ያክል obsessed መሆን አያስፈልግም። አንተ ጋር ስትመጣ ስትመጣ ነው በነገራችን ላይ ፍቅረኛ የምትሆነው እንጂ ልክ ከአንተ እንደሄደች ማለት ነው single ናት። ስትገናኙ ስትገናኙ relationship ላይ ናት። ብቻዋን ስትሆን single ናት። ልክ ራይድ ውስጥ ታክሲ ውስጥ እንደገባች single ናት። በነገር እንዳንተ አይነት ስድስት ሌላ ጎረምሳ አለ ነው እያልኩ ያለሁት። አንቺስ ብትሆኚ ባልታዛር ነው ምናምን የጊኒው 400 ቸከስ ያጫወተው ሰውዬ እንደ role model የሚቆጠርበት ሀገር ላይ እያለሽ እንዴት ምንድን ነው ይሄን ያክል ስለ ወንድ እንደዚህ obsessed መሆን? ጸሎት አድርግ፣ ግራ ጎንን ይሰጥሃል። ጸሎት አድርጊ፣ በቃ ብረት መዝገባል ይሰጥሻል። እስከዛ ዝም ማለት ነው። አታለቃቅሱ። ልክ ስትጎዱ እኮ እኛው ላይ እኮ ነው መከራ። ወይ ወንዶች ምናምን ስሙን ጥሪው በቃ ያስቀየመሽን ወይ ናቲ በይ። አንተን በቃ ሴቶች ምናምን አትበለን፣ በቃ ቤቲ ምናምን በል። ምንድን ነው የምታስበው? ዘፈናችንም እንደዛው በቃ እኮ እኔ እኮ ዘፈን እኮ ኢትዮጵያ ውስጥ እኮ 13ቱም እንዴት አንድ አልበም ሙሉ ስለ ሴት ይዘፈናል? በመቤቴ ስለ ሴት ፍቅር እንዳለ ሴቷም 13ቱም ስለ ወንድ ፍቅር በዚህ በኩል ተወግቼ በዚህ በኩል ተጎድቼ ምናምን። የሀገር ፍቅር አለ፣ የእናት ፍቅር፣ የአባት ፍቅር፣ የወንድም ፍቅር፣ የጎረቤት፣ የጓደኛ፣ የዝምድና፣ ስለተለያዩ ስለ ማህበረሰብ፣ ስለ culture፣ ስለ ስሜቶቻችን ስንት እንደው ስለ እግዜር ፍቅር እንኳን እንደው ስንት መዝሙር አለን ከዘፈን አንጻር ምናምን ብዬ አላስተኩሳችሁም። ግን ብዙ የሚወራ ብዙ የሚዘፈንለት ብዙ የሚባልለት እያለ እኝኝ ማለት አያስፈልግም። እግዜር ሲፈቅድ አንተም ሚስትህን አንቺም ባልሽን ታገኛለሽ። እስከዛ ግን አታላዝኑብን ወንዶች ቆፍጠን በሉ ለማለት ነው። አመሰግናለሁ።
እሱ ያለው የምር እንዳለ ሆኖ እኔ አንድ መጨመርላችሁ ነገር ምን መሰላችሁ? ወንዶች ስለ ሴቶች ያው ሴቶች ይበሉ፣ የወንዶችን ነው የምለው። ደካማ ወንድ ስለ ሴቶች ነው የሚያስበው፣ ሴቶች ስለ ጠንካራ ወንድ ነው የሚያስቡ። ጠንካራ ወንድ ስለ ዓላማ ወይንም ስለ ስኬቱ ነው የሚያስበው። ስለዚህ ስኬቱ ላይ focus
ጉድ የሚለው ልጅ፣ ይሄ ልጅ ባርኔጣ ሴት ሲያሽኮረምም ያስኩት።
ምን ነው? ምን ነው?
ጌታ ሆይ ምን ሆነህ ነው አንተ? እዋ ተማሪ ናት ደግሞ የሚያሽኮረምማት ልጅ።
ታዲያ ምን ችግር አለው?
ቆይ ጉዱን ላሳያችሁ።
እንዴ?
ያው
ኧረ ወገን።
ባርኔጣ ባርኔጣን ባርኔጣን።
እንዴ እሱ ይሄ ልጅ ይሄ ነው ተማሪ ሆኖ ተማሪ ሲያሽኮረምም የነበረው። የምር እኔ ራሱ ከዛሬ ይሄ ኧረ ላሽ ይሄ ዘፈን ራሱ ዩቲዩብ ላይ ከተለቀቀ ወደ 9 ዓመት ምናምን ይሆነዋል። 9 ወር 10 አካባቢ ምናምን ዓመት ይሆነዋል። ታዲያ friend ስንት ዓመቷ ነው?
አንተ ከንቱ።
ወይ አባዬ፣ እንዴ በግ ነው?
አይ አንተ በመስተዋት ነህ። ታዲያ ምንድን ነው?
እኮ ለእኛ ተገዝቶ።
አዎ አልኩህ እኮ፣ ምንድን ነው የምታደርቀኝ?
አንተ ምርጥ አባት ነህ፣ ትለያለህ እኮ። Big love and big respect። ቆይ አራጅ ይዤ
የምን አራጅ? አንተ እያለ ደግሞ ለአራጅም ላውጣ ላለማረድ ነው?
ኧረ አባዬ፣ እኔ ላለማረድ እንደዚህ ሰበብ ማበዛው እንዴ? አይደለም፣ ግን በቃ አልጾምኩም። ሳልጾሙ ደግሞ ማረድ ይደብራል።
ችግር የለውም፣ ጸልየህ ታርደዋለህ። ምን ችግር አለው ደግሞ ለሱ?
ኧረ አባዬ ደግሞ እንትን ነው፣ ዛሬ ተገዝቶ ዛሬ እኮ አይታረድም። የምር shame ነው፣ መንከባከብ አለብህ። በብዙ ብር አውጥተህ የገዛው ቢያንስ National Geography ነገር አሳይተው ነገ ቢታረድ ይሻላል አይደለ?
አዘነለት።
ይኸው ስራስ ባለ አየሁ አይደለ?
አሁን ወሬ አታብዛ፣ ተነስና ቢላዋ ይዘን እናረድ።
ደግሞ እኮ ባለፈው ኳስ ስጫወት እዚህ ጋር እንትን የመታኝ በጣም እያመመኝ ነው። እንዴት አድርጌ ይዘዋለሁ? ይከብደኛል ለመያዝ በጉን።
አንተ ብቻ ተነስ፣ እኔ ይዝልሃለሁ። ችግር የለውም እሱ።
ያቦ በቃ ፈሪ ነኝ። በቃ እኔ አልችልም። በቃ እንዴ በቃ እኔ ግዴታ ቃሉን መናገር አለብኝ እንዴ? በቃ ፈሪ ነኝ። ያው በቃ እንዴ ማረድ አልችልም።
እመን።
ምንድን ነው እንዴ?
በቃ እመን። እንደዚህ አንዳንድ ሰው የማይመቸው ሰው አለ፣ ምንም የማይመስለው ሰው አለ። ያው ይሄ እንደ ሰው ጸባይ ነው። ከድንግልና የተላቀቅኩ ብለህ ሲከሽፍብህ።
እኔ ቆይ ለምንሽ ምንም አይፈጠርም። ተይ ተይ፣
በሩን ዝጋ እንጂ።
ኧረ ችግር የለም እዚህ።
Oh friend።
ምንድን ነው ዞረ ካውራኝ እንጂ።
ዛሬ እቺ ልጅ የዘመናት ህልሜን እውን ሳታረጉ አትለቀኝም። ምድሮ እያለ አውጣ አውጣ አውጣ። ምን ጠብቃለን? ዞረ ሳማት እንጂ።
ወይኔ mother ደወለች። Hello mommy።
ኧረ ላሽ።
ወይ እየመጣሽ ነው? እሺ። ወይኔ በቃ mother መጣች። እሺ አሁን መውጣት አለብን። እሺ ና ና ና ና።
በቃ እንውጣ።
በቃ ከሸፈ።
ሰው ልሆን እኮ እንደ አዳም ዘር እኮ መስሎኝ እኮ ነው።
ወይኔ በእናትህ በቃ ና ና ና እንውጣ።
በቃ ምን አይኔ የማይከፈትም?
አዎ ና በእናትህ።
ፈዛዛ ስትፈዝ ተደወለ።
አይዞህ አንተ።
ፈዘዝክ አንተ እንዴ? እሷ ሴቷ ራሱ ነቃ ብላ አንተ እኮ ፈዘዝክ፣ ሞት ካሞት ፈሰሰ። የወንዶች ጉዳይ የሚያፍርብህ መጥፎ አባላችን ነው። ምን ሆኖ ነው? ይህን ያክል ትፈዛለህ? ይህን ያክል ካላመንሽኝ ጠይቂያቸው።
እኔ ምን የኔ ፍቅር እዛ ነገር ላይ ግን እንዴት ነህ?
ወይ እኔ ማር ምን ላይ?
አልጋ ላይ እንዴት ነህ?
ቮልት ቤ ቮልት ቤ
ቮልት እኔ አላምንህም።
አታምኚኝም?
አላምንህም።
ካላመንሽኝ እናትሽና እህትሽን ጠይቂያቸው።
ኧረ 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 ወገን፣ ኧረ ወገን፣ ኧረ ወገን፣ ሰው ግን ወዴት ወዴት እየሄደ ነው? በስመ አብ እናንተ እረፉ እረፉ። የምር እንደዚህ አይነት ቪዲዮ የምትሰሩ ሰዎች እረፉ። ከሰው ጭንቅላት በላይ የሆነ ቪዲዮ አትስሩ። በልካችን ስሩልን። ከሰው ውሻ ሲበልጥ።
የውሻ ምግብ የቱ ጋር ነው ያለው?
ወደዛ ጋር ስትሄጂ ስጋ ያለበት ቦታ አለ።
ኦ ውሻዬ አትክልት ነው የሚበላው። አትክልት ያለበት ቦታ አሳየኝ።
ውሻሽ ሰላጣ ነው የሚበላው?
አዎ፣ የቱ ጋር ነው ያለው?
ይቅርታ ግን እዚህ ሰላጣ አንሸጥም።
ለምን? ውሻዬ በራብ እንዲሞት ነው የምትፈልጉት?
ስጋ ከፈለግሽ እዛ አለልሽ እኮ።
ነገርኩ እኮ ውሻዬ አትክልት ነው የሚበላው። አትክልት ያለበት ቦታ
ምን ውሻ ቢሆን ነው?
ነገረሽ?
አዎ፣ የእንስሳ ድምፅ መስማት እችላለሁ። ለዛ ነው አንተን እየሰማሁህ ያለሁት። አንተ አጋዘን።
ይቅርታ ባሰድብኝ።
በሰድብ ምን ልታመጣ ነው? ልትደበደበኝ ነው? ና ደብደበኛ፣ ደብደበኝ። ማናጀር፣ ማናጀር የት አለ? ማናጀሩ የት አለ? ማናጀር!
አቤት፣ ችግር አለ?
ይሄ አጋዘን እየሰደበኝ ነው።
ምንም አላደረግኳትም። የውሻ ምግብ ቤት አለ ስትለኝ ስጋ ያለበት ቦታ ጠቆምኳት።
ሰድቦኛል። ደንበኛ ንጉስ ነው። አባርልኝ።
ይቅርታ፣ በማይረባ ምክንያት ለ5 ዓመታት ታማኝ ሆኖ የሰራ ሰራተኛችንን ደንበኛ ንጉስ ስለሆነ ብቻ እናባረዋለን። ምን ተባረራል? ኤፍሬም ውጣ። ግን
በሬው ውጣ።
ለውሻ ተብሎ 5 ዓመት ብሎ በታማኝነት ያገለገለ ሰው እንዴት ነው ከስራው የሚባረረው? ለውሻ ተብሎ። አንዳንድ ሰዎች ደግሞ አሉ እንደዚህ አምሽቼ ሲደወልልኝ።
ወይ ቆይ እማዬ ደወለች። Hello እማዬ።
የት አባሽ ነሽ?
ቤቲ ቤት ነኝ።
ምን አባሽ ትሰሪያለሽ ደግሞ እሷ ጋር?
ዛሬ ቤቲ ልደት ነው።
እኔ ምን አገባኝ ታዲያ የእሷ ልደት ቢሆን ምን አገባኝ?
እማዬ ቤቲ ሰላም እያለች ነው።
ገደል ትግባ ቤቲ፣ ገደል ትግባ ቤቲ። አሁኑን ወደ ቤት ነኝ። አሁኑን ትሰሚኛለሽ?
እሺ እማዬ።
አንቺ ቆሻሻ ባለጌ አውደልዳይ ጋጥ።
እሺ እማዬ።
አንሶላ ልስጥሽ፣ እዛው ታድሪያለሽ።
Hello አባዬ።
ልጄ የት ነሽ?
ከነ ቤቲ ጋር ነኝ።
ትቆያለሽ እንዴ? እንዴት ነው?
ኧረ አልቆይም። ትንሽ ብቻ ትንሽ ደቂቃ ተጫውቼ እመጣለሁ።
በይ ቶሎ ነይ፣ እናትሽ እየጮኸችልሽ ነው። እሺ።
ወይኔ እማዬ እየጮኸች ነው።
አዎ።
ኧረ በእናትህ አባዬ የሆነ ነገር በላት።
እኔ ምን እላታለሁ?
ነገር በልልኝ በእናትህ፣ የሆነ በወሬ ምናምን ያዛት።
በቃ እሺ፣ እኔ ቡና እያጣጣሁ እጠብቅሻለሁ። አንቺ ሰተት ብለሽ ቶሎ ግቢ።
ይመችሽ።
በይ እሺ፣ ቻው ቻው ቻው።
አባት ጭራሽ አባት ነው ልጅ እንደዚህ ቤት ስታመሽ ምናምን በቃ ፈታዊ ምናምን የሚለው አባት ወይ?
ዛሬም ተንቀልቅዬ ከቤት ወጥቻለሁ። ብቻ አንድ ፍቅረኛ እንዳላይ እርር ነው የምለው። ፍቅረኛሞች ባይ ጌታን።
ለምን?
እስካሁን አንድ ፍቅረኛ ላይ ይሁን በጣም ደስተኛ ነኝ።
ለምን? ቆይ ለምንድን ነው ፍቅረኛ ካየሽ ምንድን ነው ችግሩ? አላርጂ ካለብሽ ወይ ምንድን ነው ፍቅረኛሞች ምናምን ሲሄዱ ነው ወይስ 40 እየገባሽ ነው እንዴ? 40ሽን ጠጥተሻል? ፍቅረኛ ለምን አትይዝም? እኔ ፍቅረኛ ሲይዝ
አበባዬ ሆይ አበባዬ ሆይ በሳምንት አንድ ቀን ይመችሻል። የኔ
ወይኔ አባት፣ ቆይ ጫማ አለ እንካ ቦርሳዬን ያዝልኝ።
እሺ። ቦርሳዬን ያዝልኝ።
እንዴ?
ምን ማለት ነው? አንቺ ቦርሳዬን ያዝልኝ። የእናቴን ዘንቢል በቅጡ ያልያዝኩ ሰውዬ ቦርሳዬን ያዝልኝ። እኔ በቃኝ ከአንቺ ጋር እንደው በቃኝ።
ምን ችግር አለው ብትይዝላት? እንደዚህ ያንጎራጎርክላት ቦርሳሽን ለምን ይዛል? የሴት ቦርሳ መያዝ ይሄን ያክል እንደዚህ sigma ህን ፈንቅሎ ወደ ላይ ይወጣል? ወንድነትን ፈንቅሎ really?